ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 27 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የወልቃይት ግንባር ውሎና ምርኮኞቹ ጉዳይ፣ ፋኖ ላይ መንግስት ታጣቂዎች ጥቃት መክፈት፣ የራያ ቆቦ አዲስ ግድያ፣ የዲቪ እድለኞች ለቪዛ ባለመጠራታቸው ስጋታቸውን መግለጽ፣ የስፖርት ፌዴሬሽኑ ማሳሰቢያ፣ የዛሬውም የምዕራባውያን ማዕቀብ በሩሲያ ላይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በወልቃይት በረከት ግንባር ከመደምሰስ የተረፉ የአሸባሪ ህወሓት ታጣቂዎችን ተራራ ለተራራ ማሳደድ መጀመሩ ታውቋል። ጦርነቱ ማምሻውን ላይ ቀዝቀዝ ማለቱ ገልጿል። በወልቃይት ጠገዴ በመከላከያ ሰራዊትና ከሱዳን ተነስቶ ታጣቂዎቹን በተለያዩ አቅጣጫዎች ጥቃት እንዲከፍቱ ያደረገው አሸባሪ ህወሓት ታጣቂዎች የደረሰባቸውን ወታደራዊ ጉዳት ተከትሎ በተለይም ዛሬ በተለያዩ አቅጣጫዎች ለመሸሽ የተገደዱ ሲሆን ቁስለኞች ወደ ሱዳን ሸሽተው በመሄድ ድንበር ላይ ሲጠብቋቸው የነበሩ የሱዳን ወታደራዊ ሐኪሞች ቁስለኞችን ሲያክሙ መታየታቸው ከአካባቢ የወጣው መረጃ ገልጿል። ከመደምሰስ የተረፉትና ከምርኮ ያመለጡት በአካባቢው ጦርነት ግንባሩ በተካሄደበት አጠገብ ባለ ተራራ ላይ እግሬ አውጪኝ ማለታቸውና በአሁኑ ወቅት እነሱን የማሳደድና የማጥራት ስራ እየተሰራ መሆኑን ከስፍራው የወጡ መረጃዎች ይገልጻሉ። በበረከትና ከሱዳን ጋር በሚዋሰነው በሀሽባ ድንበር አቅራቢያ በሁለት ግንባሮች አሸባሪውና ወራሪ የህወሓት ኃይል ታጣቂዎች በከባድ መሳሪያ በመታገዝ በአምስት ምሽጎች ቆፍረው ተዘጋጅተው የከፈቱትን ውጊያ ሙሉ ለሙሉ በወገን የበላይነት አምስቱም ምሽጎች ተደርምሰው በቁጥጥር ስር የዋሉ ሲሆን ላለመማረክ ከነ ህይወታቸው ወደ ሱዳን ሸሽተን እንሄዳለን ያሉና በተከዜ ወንዝ ጭምር የተበሉ የሽብር ቡድኑ ታጣቂዎች እንዳሉ ታውቋል። ይህ በእንዲህ እንዳለ የዛሬውን የወልቃይት ጠገዴ ውጊያ አስመልክቶ ጦርነቱ መቀጠሉን የሰቲት ሁመራ ወልቃይት ጠገዴ አስተዳደር አስቀድሞ ለመገናኛ ብዙሃን አሳውቋል። በወልቃይት ጠገዴ በሁለቱም ግንባሮች በአሸባሪው ህወሓትና የህወሓትን ጥቃት ለመከላከል እየሞከረ በሚገኘው መከላከያ ሰራዊት አማካኝነት እየተደረገ ያለው ውጊያ ዛሬም መቀጠሉን የሰቲት ሁመራ ወልቃይት ጠገዴ አስተዳደር አስታውቋል። ወልቃይት ጠገዴ ሴቲት ሁመራ አስቀድሞ አሸባሪ ህወሓት በጉልበት የተቆጣጠረው የአማራ አካባቢ ሲሆን በመከላከያ ሰራዊቱ ላይ ጥቃት መፈጸሙን ተከትሎ ህዝቡ ራሱን ነፃ ማውጣቱና ህወሓት ዳግም በጉልበት አካባቢውን ለመቆጣጠር የሚያደርገው ወታደራዊ እንቅስቃሴ ትግራይን ለመገንጠል ወሳኝ በመሆኑ የሚያካሂደው መሆኑ ተደጋግሞ ሲገለጽ ቆይቷል። የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አሸተ ደምለው ዛሬ ለመገናኛ ብዙሃን እንደተናገሩት በማይካድራ በምስራቅ ግንባሮች ህወሓት ዳግም ጥቃት መክፈቱና በምስራቁ ግንባርና በዚህ በሱዳን ማይካድራ ሳምሪ የሚባል ቡድን በምዕራቡ ግንባር ጥቃት መክፈታቸውን፣ ይሄኛው ማይካድራ ላይ ጨፍጭፎ የሄደ ቡድን መሆኑን፣ ሌላው በምስራቁ ግንባር በማይጋባ ሰሜን ጎንደር የሚያዋስን ተከዜ ማዶ በእነዚህ ሁለት አቅጣጫዎች ጥቃት መክፈቱና ውጊያው መቀጠሉን ገልጸዋል። ከዚህ በፊት ቡድኑ ያደረሰውን ግፍና በደል በመፍራት ታጣቂ ቡድኑ ወደ አካባቢው እንዳይመጣ ህብረተሰቡ በጋለ ስሜት ለኢትዮጵያ መከላከያ ሰራዊትና ለአጋሮቹ ስንቅ በማቀበል አጋርነቱን እያሳየ እንደሚገኝ አስተዳዳሪው ገልጸዋል። የአካባቢው ህብረተሰብ ከዚህ በፊት የደረሰበትን ግፍ ያስታወሱት ኃላፊው ህወሓት ለ27 ዓመታትና በላይ አካባቢውን ሲያስተዳድር ህዝቡን ሳይሆን መሬቱን ነበር የሚፈልገው። ለዚህ እንደ ማስረጃ በቅርቡ የጎንደር ዩኒቨርሲቲ ያጠናውን ጥናት በማይካድራ ተፈጽሟል የተባለውን የዘር ጭፍጨፋ ጭምር ጠቅሰዋል። ወልቃይት አካባቢ ገሃነብ በሚባል ቦታ ከ58 ሺህ በላይ የአካባቢው ነዋሪዎች መገደላቸውን የጎንደር ዩኒቨርሲቲ በጥናት ማረጋገጡን አስተዳዳሪው ጠቁመው በ2013 ዓ.ም በማይካድራ ከተማ ላይም በመቶዎች የሚቆጠሩ የከተማውን ነዋሪዎች በማንነታቸው ለይተው መግደላቸውን አስታውሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ትላንት ከንቲባው በተገደሉበት ሸዋ ሮቢት ዛሬ በፋኖች ላይ መንግስት በተደራጀ መንገድ ጥቃት ከፍቷል። የፋኖ አባላት ራት ለመብላት በተሰበሰቡበት ጥቃት እንደተከፈተባቸው ታውቋል። በትላንትናው ዕለት የሸዋ ሮቢት ተቀዳሚ ከንቲባ አቶ ውብሸት አያሌው ባልታወቁ ሰዎች ምሽት 3 ሰዓት ላይ በጥይት ተደብድበው የተገደሉ ሲሆን ፋኖን በህግ ማስከበር ስም ሲያሳድድ የቆየው መንግስት ዛሬ በሸዋሮቢት የይፋት ፋኖች ላይ የፌዴራል ፖሊስ፣ ልዩ ኃይል፣ የከተማ ፖሊስ በጋራ በመሆን አመሻሽ ላይ ድንገት በመትረየስና በእጅ ቦምብ ጭምር የታገዘ ተኩስ በመክፈት የሎጂስቲክ ክፍል ኃላፊው ፋኖ ታደለን ጨምሮ ሌሎችንም መምታታቸውን ከስፍራው በስልክ ባደረገው ቃለ መጠይቅ ማረጋገጡን ጋዜጠኛ ወግደረስ ጤናው ዘግበዋል። በደረሰው መረጃ መሰረት ከሆነ ጥቃቱ የተፈጸመው በድንገት ፋኖቹ ራት ሊበሉ ወደ ቤት በገቡበት ወቅት ሲሆን የመንግስት ጸጥታ ኃይላት ቤቱን በመክበብ ተኩስ መክፈታቸውን ከተማውን በተኩስ እየናጡት ነው ብሏል። በስልክ ያነጋገራቸው ፋኖች ባልታወቀ ምክንያት በድንገት ተኩስ ከፍተው ንጹሐን የአማራ ፋኖ በይፋት አባላትን መግደል ባለፈው የተጀመረው ፋኖን ትጥቅ የማስፈታትና የማሳደድ አንዱ አካል ነው ብለዋል። በቀጣይ የሸዋ ህዝብ ይህንን በመርዳት ከፋኖ ጎን በአስቸኳይ ሊቆም ይገባል ሲሉ ጥሪ ማቅረባቸውን ዘግበዋል። አሁን በሸዋሮቢት ፋኖች ላይ በመንግስት የጸጥታ አካላት በመትረየስ የታገዘው ተኩስ መቀጠሉን ገልጸው በሸዋሮቢትና አካባቢ የሚገኙ ፋኖነት የሰለጠኑና ሌሎችም አካላት ጥሪውን ተቀብለው ድጋፍ ሊያደርጉ ይገባል ሲሉ ማሳወቃቸውን ጋዜጠኛ ወግደረስ ጤናው ዘግበዋል። ትላንት የሸዋሮቢት ከተማ የደህንነት ማስጠንቀቂያ ካወጣች በኋላ ከንቲባዋ ባልታወቁ ሰዎች መገደላቸውና የከንቲባው ባለቤት መቁሰላቸውን መረጃዎቻችንን ጠቅሰን መዘገባችን ይታወሳል። የሸዋሮቢት ከተማ ትላንት ከግድያው ቀደም ብሎ የሰዓት እላፊ ገደብና ሌሎችም መመሪያዎች ካወጣ በኋላ ምሽት ላይ ተቀዳሚ ከንቲባ ባልታወቁ ሰዎች በተተኮሰባቸው ጥይት መገደላቸውን የዘገብን ሲሆን ግድያው ከህወሓት ሰርጎ ገቦች ጋር ይገናኛል የሚሉ መረጃዎች በከተማው ግድያው ከተፈጸመ ጀምሮ ሲሰራጭ የነበረ ቢሆንም ዛሬ በፋኖ ላይ በጅምላ ማሳደድና መተኮስ የተጀመረው ከከንቲባው ግድያ ጋር ይሁን አይሁን ለጊዜው ማረጋገጥ አልተቻለም። ሸዋሮቢት በተደጋጋሚ በኦነግ ሸኔ ስም የሚንቀሳቀሰው ታጣቂ ኃይል ዘረፊያ፣ ውድመትና በንጹሃን ላይ ጥቃት ሲፈጽምባት የቆየች ከተማ መሆኗን ደጋግመን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ወልዲያ ከተማ በጦርነት ስጋት ሳቢያ ተቋርጦ የነበረው የባንክ አገልግሎት መሰጠት ተጀምሯል። ከተማዋ ወደ ቀደመ እንቅስቃሴዋ መመለሷን ተገልጿል። በሐሰተኛ መረጃና ባሉባልታ የተወሰነ አለመረጋጋት ታይቶ ነበር በማለት በወልዲያ ከተማ የጦርነቱን ስጋት ተከትሎ በተለይም መከላከያ ሰራዊቱ ከራያ ቆቦ መውጣቱን ተከትሎ ህዝቡ የገባበትን ድንጋጤ መሰረት አድርጎ የባንክ ጨምሮ የተለያዩ አገልግሎቶች ተቋርጦ የነበረ ሲሆን ዛሬ የባንክ መደበኛ አገልግሎትና ሆስፒታሎችን ጨምሮ የተለያዩ አገልግሎቶች በተሟላ መንገድ አገልግሎታቸውን እየሰጡ እንደሚገኝ ከከተማ የወጣው መረጃ ይገልጻል። ወልዲያ ከተማ ከሰሞኑ ወራሪው አሸባሪ የህወሓት ኃይል ስምሪት ሰጥቷቸው ወደ ከተማ የገቡ ሰርጎ ገቦች ከተማዋ በአሸባሪ ቡድን ልትያዝ መሆኑን በነዙት የማደናገሪያ አሉባልታ ጥቂት የከተማ ነዋሪዎች ከተማዋን ለቀው ወደ አጎራባች አካባቢዎች መሄዳቸውን ያስታወሱት የከተማው ከንቲባ ማህበረሰቡ አሸባሪው አሉባልታ እያራገበ መሆኑን የጥምር ጦሩ ውጤታማ የመከላከልና የማጥቃት እንቅስቃሴ መሆኑን ሲረዳ ወደ አካባቢው መመለሱን ገልጸዋል። በአሁኑ ወቅት ወልዲያ መደበኛ የትራንስፖርት አገልግሎትን ጨምሮ ሆቴሎች፣ ሱቆችና የመንገድ ዳር አገልግሎቶች መደበኛ እንቅስቃሴ የተጀመረ ሲሆን የወልዲያ ከተማ አስተዳደር ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ጌታቸው ካሳ በበኩላቸው አጠቃላይ የጸጥታ መዋቅሩ የከተማዋን በሮች የማስጠበቅ ስራ እየሰራ ነው፣ በጸጥታውም ይሁን በግብአት አቅርቦት የነዋሪዎች ተሳትፎ ይደነቃል ማለታቸው ተጠቅሷል። የወልዲያ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ ህብረተሰቡ የተለመደውን የህወሓት ማደናገሪያ በመስማት እንዳይረበሽና የሚመለከታቸው የመንግስት አካላት ከሰጡት ማረጋገጫ ውጪ በሌሎች ማደናገሪያዎች ሳይረበሽ ከመንግስት ጎን ሆኖ ከተማዋን ለመጠበቅ ያሳየው ቁርጠኝነት ተጠናክሮ ሊቀጥል ይገባል ብለዋል። የሰርጎ ገቦችን እንቅስቃሴ ለመቆጣጠር ሰዓት እላፊን ጨምሮ ሌሎችም የእንቅስቃሴ ገደቦች መጣላቸው ገልጸው ሰርጎ ገቦችን የማጥራትና በቁጥጥር ስር የማዋል ተግባር ተጠናክሮ ይቀጥላል ብለዋል። ነዋሪው የከተማውን ሰላምና ጸጥታ በመጠበቅ ረገድ የሚጠበቅበት ሚና እየተወጣ ይገኛል ሲሉም ዛሬ የሁኔታዎችን መረጋጋት መሰረት አድርገው በሰጡት ማብራሪያ ገልጸዋል። ይህ በእንዲህ እንዳለ ህወሓት በወልቃይት ግንባር በከፈተው ጥቃት ከፍተኛ ኪሳራ እንደደረሰበት የሽብር ቡድኑ ምርኮኞች ጭምር መናገራቸውን መከላከያ አስታውቋል። ኢትዮጵያን ለማፈራረስ በሙሉ አቅሙ ቆርጦ የተነሳው አሸባሪ ህወሓት በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት የሽብር ቡድኑ ምርኮኞች መናገራቸውን መከላከያ ይፋ ያደረገው መረጃ ይገልጻል። ምርኮኞቹ አሸባሪ ህወሓት ያለንን አቅም ሁሉ ተጠቅመን ወልቃይትና ራያን አስመልሰን ታላቋን ትግራይ እንመሰርታለን ብሎ ጦርነት ውስጥ እንዳስገባቸው ገልጸው ይሁን እንጂ የሽብር ቡድኑ የህወሓት ኃይል የቅዠት ህልሙን ሳያሳካ ሙት ቁስለኛና ምርኮኛ ለመሆን መገደዱን ምርኮኞቹ መናገራቸው ተጠቅሷል። የሽብር ቡድኑ ህወሓት የትግራይ ወጣቶችና ታዳጊዎችን አስገድዶ በግንባሩ ለጦርነት በመማገድ ላይ እንደሚገኝ መግለጻቸውን የመከላከያ ሰራዊት ይፋ ያደረገው ይኸው መረጃ ይገልጻል። የህወሓት ታጣቂዎች ወደ ጦርነት ከመግባታቸው በፊት በሻይ አማካኝነት አደንዛዥ እጽ ወይም ሐሺሽ እንዲሰጣቸው ተደርጎ ጦርነት ውስጥ ከገቡ በኋላ ሲማረኩ እንኳን እጅ ስጥ እያሉ እንደሚፎክሩ የጦርነቱን ውሎ መሰረት አድርጎ ጋዜጠኛ ጌታቸው ሽፈራው በኩሉ ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። መከላከያ ሰራዊቱ ጥሏት በወጣው ራያ ቆቦ ከተማ ውስጥ የህወሓት ታጣቂዎች ትላንትም ንጹሐንን መግደላቸው ተገለጸ። የመከላከያ ሰራዊቱ የህዝቡን ደህንነት ለማስጠበቅ የከተማ ውስጥ ውጊያ ለማስቀረት ስል ለቅቄያት ወጥቻለሁ በማለት በኮሚኒኬሽን አገልግሎት በኩል መግለጫ የሰጠባት ራያ ቆቦ ከተማ የህወሓት ታጣቂዎች በቅርቡ ከፈጸሙት ግድያ በተጨማሪ በትላንትናው ዕለትም ሰክረው ሴት ለመድፈር ሲሞክሩ ለምን ይህን ትፈጽማላችሁ ማለት የህወሓት ታጣቂዎችን የተቃወሟቸውን ሶስት የአካባቢው ተወላጆችን ተኩሰው መግደላቸው ተገለጸ። ዛሬ ከራያ ቆቦ የወጣው መረጃ ይፋ እንዳደረገው ለአማራ ሕዝብ ጭፍን ጥላቻ ያለው የአሸባሪ ህወሓት ታጣቂ ቡድን መከላከያ ሰራዊቱ ራያ ቆቦን ለቆ ከወጣ ጀምሮ በአማራ ብሔር ተወላጆች ላይ ግድያ እያካሄደ መሆኑን፣ በገባባቸው ጥቂት ቀናት ውስጥ ገሎ የጣላቸው ጭምር ተነስተው እንዳይቀበሩ ማድረጉን ከአካባቢው የሚወጣው መረጃ ይገልጻል። መንግስት እስካሁን አሸባሪውና ወራሪው የህወሓት ኃይል መከላከያ ሰራዊቱ ከወጣ በኋላ በራያ ቆቦ የፈጸመውን በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ፣ በዚህ ጭፍጨፋ ተማሪዎች፣ የዩኒቨርሲቲ መምህራን ጭምር መገደላቸውን፣ ስልክ የያዙ የብልጽግና አባላት፣ ካድሬዎች፣ ፋኖች እየተባሉ መገደላቸውን ጠቅሰን መዘገባችን ይታወሳል። በጉዳዩ ላይ መንግስት በራያ የሚደረገውን ግድያ በተመለከተ እስካሁን በይፋ የገለጸው ነገር የለም። በሌላ በኩል የአማራ ክልል አሸባሪ ህወሓት በአማራ ህዝብ ላይ የፈጸመውን ግፍ የሚያሳይ የምርምር ውጤት ይፋ ይደረጋል ብለዋል። አሸባሪ ህወሓት በአማራ ህዝብ ላይ የፈጸመውን ዘር ተኮር ጥቃትና የዘር ፍጅት የሚያሳየው የምርመራ ውጤት የፊታችን ሰኞ ነሐሴ 30 ቀን 2014 ዓ.ም ጎንደር ዩኒቨርሲቲ ይፋ እንደሚያደርገው ተገልጿል። የጎንደር ዩኒቨርሲቲ በተለያዩ መስክ የተሰማሩ ምሁራን አሰማርቶ ለ18 ወራት ያስጠናው ይህ የምርምር ውጤት በዋነኛነት በወልቃይት ጠገዴና ጠለምት የተፈጸመውን አስከፊ ግፍ የሚያሳይ ሲሆን፣ ወረራና መዋቅራዊ የዘር ማጥፋት በወልቃይት ጠገዴ ጠለምት በሚል ርዕስ ይፋ የሚሆነው የምርምር ውጤት በዋነኛነት በዘር ፍጅት፣ ጾታዊ ጥቃት፣ የታሪክና ማንነት ወረራና ኢኮኖሚያዊ ምዝበራ፣ በጤና እና ትምህርት ላይ የተፈጸመ ግፍና ሌሎችም ዘርፎች ላይ በጥልቀት መረጃዎችን የሰበሰበ ነው ተብሏል። ቀደም ሲል የጎንደር ዩኒቨርሲቲ ምርምር ቡድን ከሙሉ ጥናቱ ቀንጭቦ ህወሓት ገሃነም በተሰኘ ቦታ በወልቃይት ጠገዴ ጠለምት አማራ ላይ የተፈጸመውን በደል ይፋ ማድረጉ ይታወሳል። በምርመራ ውጤቱ ነሐሴ 30 ቀን 2014 ዓ.ም በጎንደር ኃይሌ ሪዞርት የሀገር ውስጥና የውጭ ሙያተኞችና ምሁራን በተገኙበት ጥናቱ ይፋ እንደሚሆን ከዩኒቨርሲቲው የተገኘው መረጃ ያመለክታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
መላኩ ሚካኤል ስለው ደስ ይለኛል።
የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በላስ ቬጋስ ጥሪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በብፁዕ አቡነ ተክሌዎስ የሚመራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ካሊፎርኒያ፣ ኔቫዳ፣ አሪዞና ሀገረ ስብከት ዓመታዊ ጠቅላላ ጉባኤ ለማካሄድ በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ላስ ቬጋስ በጸሎት ተከፍቶ ማካሄድ የተጀመረ ሲሆን፣ ለ2 ቀናት የሚቆየው ስብሰባ ስለ ቤተ ክርስቲያን ሰላምና አንድነት፣ ተተኪ ልጆችን እንዴት እንተካ፣ ከልዩ ፈተና እንዴት እንጠብቃቸው፣ ስለ ሀገራችን ኢትዮጵያ ወቅታዊ ጉዳይ የሚመክር ሲሆን ጉባኤው ዛሬና ነገ ይቀጥላል። በዚህ ጉባኤ ላይ ምዕመናን እንዲገኙ ቤተ ክርስቲያን ጥሪዋን ታስተላልፋለች። ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ላስ ቬጋስ።
ስለ ፍጹም ምልጃው ለኔ ግን ይለያል። መላኩ ሚካኤል ስለው ደስ ይለኛል።
የ2022 የአሜሪካ ዲቪ ሎተሪ አሸናፊዎች እድላቸውን ተጠቅመው ወደ አሜሪካ የመጓዝ ሁኔታ አለመመቻቸቱና እየጠበበባቸው መሄዱን ይፋ አድርገዋል። የ2022 የአሜሪካ ዲቪ ሎተሪ አሸናፊ ኢትዮጵያውያን ቁጥራቸው ወደ 3000 ገደማ ይደርሳል የተባለ ሲሆን ወደ አሜሪካ የመጓዝ እድላቸው የጠበበ መሆኑን ገልጸዋል። አሜሪካ በዓለም ላይ በየዓመቱ 50 ሺህ ሰዎችን በዲቪ ሎተሪ ወይም diversity lottery ወደ ሀገሯ የምትወስድ ሲሆን ከዚህ ውስጥ የአፍሪካ ድርሻ 38 ሺህ ሲሆን በዲቪ 2022 ፕሮግራም ውስጥ 2988 ኢትዮጵያውያን የእድሉ አሸናፊ መሆናቸው አስቀድሞ የተገለጸ ቢሆንም እነዚህ ኢትዮጵያውያን የዲቪ ሎተሪ እድለኞች በፈረንጆቹ ዘመን አቆጣጠር ካለፈው ጥቅምት ዛሬ ሁለተኛ ቀኑን እስከያዘው የፈረንጆቹ መስከረም ድረስ የቪዛ አገልግሎት አግኝተው ወደ አሜሪካ ምድር መሄድ አሊያም በሂደት ላይ መሆን የነበረባቸው ቢሆንም ስማቸው እንዳይጠቀስ የፈለጉ የ2022 ኢትዮጵያውያን የዲቪ እድለኞች ለአል ዐይን በሰጡት መረጃ አዲስ አበባ ያለው የአሜሪካ ኤምባሲ በተገቢው መንገድ እያስተናገደን አይደለም በማለት እድላቸው መጥበቡን ይፋ አድርገዋል። በአሜሪካ ዲቪ ሎተሪ አሰራር መሰረት እድል እንደወጣልን ግንቦት 7 2021 ዓ.ም አወቅን የሚሉት እነዚሁ ግለሰቦች የቪዛ process ኣችንን እስከ መስከረም 30 ቀን 2022 ዓ.ም ባሉት ጊዜያት ውስጥ ማለቅ ቢኖርበትም እስካሁን ኤምባሲው አልጠራንም ሲሉ ይፋ አድርገዋል። ኤምባሲው ከዲቪ 2022 እድለኞች ከሆኑት 2988 ኢትዮጵያውያን ውስጥ የቪዛ አገልግሎቱ የተጀመረላቸው ሰዎች ከ500 በታች እንደሆኑ እነዚሁ እድለኞች መናገራቸውን የጠቀሰው ዘገባ ከኤምባሲው የእስካሁኑ አገልግሎት ተነስተን በቀሪዎቹ ጥቂት ቀናት ውስጥ ከ2000 በላይ የሆኑ ቀሪ የዲቪ 2022 እድለኞች ያስተናግዳል የሚል እምነት እንደሌላቸው ገልጸዋል። ኤምባሲው የቪዛ አገልግሎት እንዲጀምርልን ስንጠይቅም በኮሮና ቫይረስና በኢትዮጵያ ውስጥ በነበረው ጦርነት ምክንያት በርካታ የቪዛ አመልካቾች ስላሉ ጠብቁ መባላቸውን ጠቅሰው እነዚህ ዲቪ የወጣላቸው እድለኞች ኤምባሲው የመተባበር ፍላጎት የለውም ሲሉ ወቀሳ ማንሳታቸውንም ዘገባው ጠቅሷል። ከዚህ ይልቅ በሰሜኑ የኢትዮጵያ ጦርነት ተከትሎ የኢትዮጵያና አሜሪካ ግንኙነት እየተበላሸ መምጣቱ ለኤምባሲው የአገልግሎት መጓተትና ፍላጎት ማጣት በምክንያትነትም ይጠቅሳሉ። በሌላ ሀገራት ያሉ የአሜሪካ ኤምባሲዎች ከኢትዮጵያ የባሰ አስቸጋሪ ሁኔታ ያለባቸው ሀገራት ውስጥም የተለያዩ ዘዴዎችን በመጠቀም ለዲቪ እድለኞች ሰዎች የቪዛ አገልግሎት እንደሚሰጡ እናውቃለን ያሉት ቅሬታ አቅራቢዎች፣ ለአብነትም ከአንድ ዓመት በፊት ከራሱ አሜሪካ ጋር ጦርነት ውስጥ የነበረው ታሊባን አፍጋኒስታንን ሲቆጣጠር የዲቪ እድለኞች አፍጋኒስታናውያን ወደ ጎረቤት ሀገራት ተሰደው ቪዛ እንዲያገኙ እንደተደረጉ አስታውሰዋል። እኛ የ2022 የዲቪ ሎተሪ የደረሰን ኢትዮጵያውያን ግን አዲስ አበባ ባለው ኤምባሲ ማስተናገድ ካልቻላችሁ በጎረቤት ሀገራት ባሉ የአሜሪካ ኤምባሲዎች ያስተናግዱን ብለን ብንጠይቅም የቪዛ አገልግሎት ጥያቄ ማቅረብ እንዳንችል ታግደናል ሲሉ ተናግረዋል። በአሜሪካ የዲቪ ሎተሪ እድለኞች አሰራር መሰረት የቪዛ ጥያቄ ማቅረብና አገልግሎቱን ማግኘት የሚቻለው እድሉ በተሰጠባቸው ዓመት ውስጥ ከጥቅምት እስከ መስከረም ባሉት 12 ወራት ብቻ መሆኑን ብናውቅም ችግሩ በእኛ በእድለኞቹ የተፈጠረ ባለመሆኑ ኤምባሲው ችግራችንን ሊያይልን ይገባል ሲሉ ጥያቄ ማቅረባቸውን ጽፈዋል። በአዲስ አበባ የአሜሪካ ኤምባሲ ለአላይን በሰጠው ምላሽ የዲቪ ሎተሪ እድለኛ ተሆነ ማለት ቪዛ ይገኛል፣ ለቪዛ ቃለ መጠይቅ ይጠራል ወይም ቪዛ ይሰጣል ማለት አይደለም ሲል ምላሽ ሰጥቷል። ነገር ግን የዲቪ ሎተሪ እድለኛ መሆን የቪዛ ጥያቄ ለማቅረብ የመጀመሪያው መስፈርት ነው ያለው ኤምባሲው፣ እድለኞቹ አሁን ላይ የቪዛ አገልግሎት ሂደት ውስጥ ሳይገቡ ከቀረ በቀጣይ በሚደረጉ ተመሳሳይ የቪዛ አገልግሎት ውስጥ ሊካተቱ ይችላሉ ሲል ኤምባሲው በሰጠው ምላሽ ጠቅሷል። አሜሪካ በየዓመቱ ከአፍሪካ፣ እስያ፣ አውሮፓ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አውስትራሊያ 50 ሺህ ሰዎችን በዲቪ ሎተሪ ወደ ሀገሯ የምታስገባ ሲሆን አፍሪካ የዚህ እድል ትልቁን ኮታ የምትሸፍን ሲሆን በዲቪ 2022 ፕሮግራም ግብጽ፣ አልጄሪያ፣ ሱዳን እያንዳንዳቸው 6000 ሰዎች እድለኞች ሲሆኑ ሞሮኮ 4138፣ ዲሞክራቲክ ኮንጎ 3347፣ ጋና 3145፣ ኢትዮጵያ ደግሞ 2988 ሰዎች የዲቪ እድለኛ እንደሆኑ ከተቋሙ ድረገጽ የተገኘውን መረጃ መሰረት አድርገን ከዚህ ቀደም መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዶክተር ቴድሮስ አድሃኖም ዛሬም የቀድሞ ስራ አስፈጻሚ ኮሚቴ አባል በመሆን ሲያገለግሉት የነበረው አሸባሪ ህወሓትን ማገልገላቸውን መሰረት በማድረግ ተቃውሞ እየቀረበባቸው ይገኛል። የዓለም የጤና ድርጅት ዳይሬክተርና የቀድሞ የአሸባሪ ህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት ዶክተር ቴድሮስ አድሃኖም አሸባሪ ቡድኑ እኩይ ተግባር በመደገፍ ዛሬም ኢትዮጵያ ላይ ሐሰተኛ መረጃ እያሰራጩ ነው ሲል በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ወቀሳ አቅርበዋል። ጽህፈት ቤቱ ዶክተር ቴድሮስ ኢትዮጵያን በተመለከተ እያሰራጩ የሚገኙት የሐሰት ፕሮፓጋንዳ ያወገዘ ሲሆን የዓለም ጤና ድርጅት ዶክተር ቴድሮስ ከድርጅቱ ስነ ምግባር ያፈነገጠ ድርጊትን በፍጥነት እንዲያስቆም ሲል የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ጠይቋል። የቡድኑ ቁንጮ አመራር የነበሩት ዶክተር ቴድሮስ አድሃኖም ከዋና ትዕዛዝ ሰጪ አመራሮች መካከል አንዱ በመሆን ቡድኑን በማገልገል ላይ የሚገኙ ሲሆን በኢትዮጵያ መንግስት ላይ ያነጣጠረ የሐሰት ፕሮፓጋንዳ እያሰራጩ ይገኛል ሲል ጽህፈት ቤቱ ጠቅሷል። ዶክተር ቴድሮስ የአሸባሪውን እኩይ ተግባራት ይደግፋሉ ያለው ጽህፈት ቤቱ ቡድኑ በአፋርና አማራ ክልሎች ከፍተኛ ውድመት ሲያደርስ ተግባሩን አጋልጠው እንደማያውቁ ጠቅሷል። ሌሎችም ዓለም አቀፍ ተቋማት በቡድኑ ምክንያት የፈረሱትን የጤና ተቋማት ለመስራት ሲረባረቡ ዶክተር ቴድሮስ አድሃኖም ዝምታ መምረጣቸውን ያስታወሰው ይኸው መግለጫ የሽብር ቡድኑ በአጎራባች ክልሎች ጦርነት መክፈት በርካቶችን ሲጨፈጭፍ፣ ትምህርት ቤቶችን፣ የጤና ተቋማትና መሰረተ ልማቶችን ሲያወድም ምንም ያላሉት ዋና ዳይሬክተሩ የሰብአዊ እርዳታን ምክንያት በማድረግ የኢትዮጵያን መንግስት ለማጥቃት ዘመቻ መክፈታቸው ተጠቅሷል። ዶክተር ቴድሮስ አድሃኖም የሚመሩት የዓለም ጤና ድርጅት ኢትዮጵያን ለመጉዳት ተጠቀሙበት መሆኑን ገልጸው ለዚህ ተግባራቸው ገለልተኛ ምርመራ እንዲደረግ ጠይቋል። ይህ በእንዲህ እንዳለ በዶክተር አረጋዊ በርሄ የሚመራው የትግራይ ዴሞክራሲያዊ ፓርቲ ትዴፓ የአሸባሪ ህወሓትን ወረራና ዝርፊያ አስመልክቶ መግለጫ በማውጣት ድርጊቱን አወገዘ። መንግስት ለ6 ወራት ያክል ትግራይን ለማስተዳደርና ለማረጋጋት ቢሞክርም ጦርነቱ ሊቆም ባለመቻሉ ለጽሞና ጊዜ ብሎ ሰኔ 21 ቀን 2013 ዓ.ም ትግራይን ለቆ መውጣቱ ተከታታይ የሰላም ጥሪዎችን ለህወሓት ማቅረቡን፣ በዚህ ወቅት ትዴፓ ዳግም የተገኘው የሰላም ጥሪና ከመንግስት በኩል የቀረበው እድል ህወሓት ይቀበል ዘንድ ሲያሳስብ እንደነበር አስታውሷል። የኢትዮጵያ መንግስት የሰላም እጅ በደቀቀው የህወሓት አቅም ፊት አልተፈታም ያለው የዛሬው መግለጫ ከህወሓት አንጻር አሁንም ከ500 ሺህ በላይ ወጣት ጨርሶ የቀረው ተዳክሞ ተሰዶ ባለበት ሁኔታ ህዝቡ በረሃብ በመድኃኒት እጦት እያለቀሰ እያለ የሰላም ጥሪዎችን ገፍቶ በጸላኤ ሰላምነቱ በመቀጠል ለሶስተኛ ዙር ጦርነት በስፋት ሲዘጋጅ መቆየቱንም ፓርቲው አስታውሷል። ህወሓት የትግራይን ህዝብ አሁንም በከፍተኛ የማስገደድ ጫና እንዲዘምት እንዲዋጋ ለማድረግ በሚተጋበት ጊዜ መንግስት ግን ለህዝቡ የተገኘውን ያህል ሰላም በመመኘት ያለ ቅድመ ሁኔታ ለመደራደር እንደሚፈቅድ መግለጹን አስታውሶ ህወሓት ጸረ ሰላም መሆኑና ለህዝብም ደንታ እንደሌለው ዘራፊና አሸባሪ ስለመሆኑ መላው ዓለም ተገንዝቦታል። ስለዚህ ከህዝብና ከመላው ዓለም ማህበረሰብ እየተነጠለ መምጣቱ በግልጽ ይታያል ያለ ሲሆን፣ ጦርነቱን በጀመረው ዋዜማ በረሃብ ምክንያት በሞት አፋፍ ላይ ያሉትን ረሃብተኞች ላይ ለመድረስ ከዓለም ማህበረሰብ የተሰጠውን ከ570 ሺህ ሊትር በላይ ነዳጅ ከረሃብተኞች አፍ ነጥቆ መዝረፉንም በወቀሳ አንስቷል። ህወሓት ያነሳውን ዳግም ጦርነት ያወገዘው ፓርቲው መንግስት ሀገርና የህዝብን ደህንነት ለማረጋገጥ የወሰደውን እርምጃ ሁሉ እንደሚደግፍ፣ መላው ኢትዮጵያውያንም ተባብረው የሀገርና የህዝብን ደህንነት የማረጋገጥ ግዴታቸውን እንዲወጡ ሲሉ ጥሪ አቅርበው፣ በተለይም የትግራይ ህዝብ ህወሓት ጦርነት እንዲያቆምና የሰላም ጥሪውን ተቀብሎ ከመንግስት ጋር እንዲደራደር ለማድረግ የልጆቹን ደም ይገታ ዘንድ በህወሓት ላይ ተጽዕኖ እንዲያሳርፍ ጥሪውን አቅርበዋል። እንዲታጠቅ የተገደደውና ለግለሰቦች የስልጣን ጥቅም ፍላጎት በማለቅ ላይ ያለው የትግራይ ወጣት ለወላጆቹ ሰላም፣ ለራሱም ነጻነት፣ ጥቅምና እድገት በማሰብ በተመቸው መንገድ አፈሙዙን ወደ ጨካኞቹ የህወሓት አመራሮች እንዲያዞር ሲል ጥሪውን አቅርበዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የቀድሞ የፖለቲካ እስረኛና የኢዜማ የምክር ቤት ተወዳዳሪ የነበረው በጋዜጠኛ ተመስገን ደሳለኝ ላይ የጠቅላይ ሚኒስትር አብይ አህመድ አስተዳደር እየወሰደ ያለውን በፍትህ ስም በቀል የመግደል ያህል መሆኑን ገለጸ። የጋዜጠኛ ተመስገን ደሳለኝ የፍርድ ቤት ክርክር ለመጪው ዓመት መሸጋገሩን ተከትሎ በተለይም ጋዜጠኛ ተመስገን ደሳለኝ የእስር ቤቱን ልብስ እንደለበሰ ተጎሳቅሎ በችሎት የታየበት ሁኔታ ፎቶግራፍ በማህበራዊ መገናኛ ብዙሃን መሰራጨትን ተከትሎ ኢትዮጵያውያን የተለያዩ አስተያየቶችን እየሰጡ ሲሆን፣ ከነዚሁ መካከል የቀድሞው የፖለቲካ እስረኛና የኢዜማ የምክር ቤት ተወዳዳሪ የነበሩት አቶ ዳንኤል ሽበሺ ተሜ ዛሬም ቢጫ ለብሰህ መጣህ፣ መልካም፣ ግን ቢያንስ ልብስ እንኳን መቀየር ለምን ተሳነ? ይህ ለእኔ እንቆቅልሽ ሆኖብኛል ለማለት ድፍረት አጣሁ። ለካስ ተመስገን ደሳለኝ ሞቷል። አዎን ለሀገሩ ሞቷል። ስለ ፍትህ ተሰውቷል። በወር አንድ ቀጠሮ የሚለብሰውን ገላ መሸፈኛ በ30 ዓመቱ መቀየር ያቃተው ሰው በማለት በተመስገን ደሳለኝ ላይ አገዛዙ በእስር ቤት እያደረሰ ያለውን ማጎሳቆል ጭምር በወቀሳ አንስተዋል። የሞተን አካል መግረፍና ማጎሳቆል፣ መመረቅና መባረክ፣ ማሰርና መፍታት፣ መባረክና መሳደብ፣ መወንጀልና መክሰስ፣ ማዋረድና ማክበር፣ ማጎሳቆልና ማስፈራራት ወይም በመቃብሩ ላይ አትክልት መትከል አሊያም መጨከንና ለመጨከን ብላ ብላ ዋጋ የለውም በማለት ጠቅላይ ሚኒስትሩ ንጹሐን እየተጨፈጨፉም ቢሆን ችግኝ እንተክላለን ያሉበትን ሂደት ለማስታወስ ይመስላል የተመስገንን ሁኔታ መሰረት አድርጎ አስተያየቱን አስፍሯል። የቀድሞ የአንድነት ፓርቲ አመራርና የፖለቲካ እስረኛ የሆነው ኢዜማን ወክሎ ከደቡብ ክልል ባለፈው ምርጫ ለምክር ቤት የተወዳደረው አቶ ዳንኤል ሽበሺ ጋዜጠኛ ተመስገን ደሳለኝ በለጋ ዕድሜው ላረጀ ሌላ እርጅና፣ አንዴም ለሞተ ስጋ ሌላ ሞት የለውም። ለእኔ ተመስገን ደሳለኝ ሞቷል፣ አስከሬን አይሰቃይ፣ የሰው ልጅ በሰው ልጅ እጅ ከመሞቱ በፊት ፍትህ ትሞታለችና በማለት ለሞተችው ፍትህ ነፍስ ይማር ብሎ አስተያየቱን አስፍሯል። የብዙዎች መነጋገሪያ የሆነው ዛሬ ጋዜጠኛ ተመስገን ደሳለኝ ፍርድ ቤት በቀረበበት ወቅት በችሎት ላይ የተነሳው ፎቶግራፍ ሲሆን፣ በጋዜጠኛ ተመስገን ደሳለኝ ላይ የቀረበው ክስ በመመልከት የሚገኘው የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ህገ መንግስታዊ ችሎት ለዛሬ አርብ ነሐሴ 27 ቀን 2014 ዓ.ም ሰጥቶት በነበረው ቀጠሮ አቃቢ ህግ በክስ መዝገቡ ባያያዛቸው የሰነድ ማስረጃዎች ላይ የተከላካይ ጠበቆች በጽሁፍ ያቀረቡትን አስተያየት መርምሮ ብይን ለመስጠት የነበረ ቢሆንም አቃቢ ህግ ተገቢ ኃላፊነቱን ባለመወጣቱ ተጨማሪ ቀጠሮ እንዲሰጠው መጠየቁን መሰረት አድርጎ ከአንድ ወር ከ15 ቀን በኋላ ለቀጣዩ ዓመት ለጥቅምት 10 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። አቃቢ ህግ በክሱ ክርክር ላይ አስተያየቱን እንዲሰጥ ቀጠሮው አጠር ብሎ ፍርድ ቤቱ ስራ አጠናቆ ከመዘጋቱ በፊት ነሐሴ 30 ቀን 2014 ዓ.ም እንዲደረግ ሲሉ የጋዜጠኛ ተመስገን ደሳለኝ ጠበቆች ከህግ አኳያ ያቀረቡትን ክርክር ችሎቱ ውድቅ በማድረግ የአቃቢ ህግን ጥያቄ በመቀበል ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ የባልደራስ እውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ስንታየው ቸኮል ጠቅላይ ሰበር ሰሚ ችሎት ነጻ በማለት ከስር ፍርድ ቤት በ10 ሺህ ብር ዋስትና እንዲፈቱ የተሰጠው ውሳኔ የጸደቀላቸው ቢሆንም አሁን ድረስ አለመፈታታቸውን ፓርቲው አስታውቋል። መሰረታዊ ህግ ክፍተት የሚመለከተው ጠቅላይ ሰበር ይግባኝ ሰሚ ችሎት ዛሬ መርማሪ ፖሊስ በአቶ ስንታየው ቸኮል ላይ ያቀረበውን የይግባኝ አቤቱታ ውድቅ በማድረግ የስር ፍርድ ቤት ውሳኔን ያጸና ሲሆን፣ በውሳኔው መሰረት አቶ ስንታየው ቸኮል ዛሬ መፈታት ሲኖርባቸው እስካሁን ድረስ አልተለቀቁም ሲል ባለቤታቸው ወይዘሮ ወዴ ስንቄን ጠቅሶ ባልደራስ ይፋ አድርጓል። አቶ ስንታየው ቸኮል እስካሁን ድረስ ከ4 ወራት በላይ በእስር የቆዩ ሲሆን ለዋስትና ብቻ ከ140 ሺህ ብር በላይ መክፈላቸውን፣ አቶ ስንታየው ቸኮል የሶስት ልጆች አባት ሲሆኑ በቅርቡ በተረኛው ስርዓት ለ1 ዓመት ከ6 ወራት ታስረው መለቀቃቸውን አስታውሰዋል። አቶ ስንታየው እስካሁን ያልተፈቱት ለሌላ ጉዳይ እንፈልጋቸዋለን ተብሎ እንደሆነ ሰምተናል ሲል ባልደራስ ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኢትዮጵያ ስፖርት ፌዴሬሽን በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ ማሳሰቢያ ሰጥቷል። ገዢው ብልጽግና ፓርቲ የዘር ፖለቲካ የሚያራምድ መሆኑ ጥያቄው እንዴት ይታያል የሚሉ አስተያየቶች ተከትለው መምጣት ጀምረዋል። የኢትዮጵያ እግር ኳስ ስፖርት ፌዴሬሽን በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ ሲል አሳስቧል። በኢትዮጵያ እግር ኳስ ፌዴሬሽን ስር የሚከናወኑ የመጪው የ2015 የሊግ ውድድሮች የዝውውር ጊዜ የሚከፈትበት ቀን ይፋ የሆነ ሲሆን፣ በዚህ መሰረት የ2015 የሴቶች ከፍተኛ ሊግ፣ የወንዶች ከፍተኛ ሊግና አንደኛ ሊግ እንዲሁም ከ20 ዓመት በታች ውድድሮች ላይ የሚሳተፉ ክለቦች ዝውውር መፈጸም የሚችሉት ከጳጉሜ 4 እስከ ህዳር 15 ቀን 2015 ዓ.ም ድረስ ብቻ መሆኑን ገልጿል። በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ ከማሳሰብ ውጪ ዝርዝር የሆነ መግለጫ አልተሰጠም። ፌዴሬሽኑ በቅርቡ ያደረገውን ምርጫ አስታኮ በመጪው ሰኞ ነሐሴ 30 ቀን 2014 ዓ.ም ጋዜጣዊ መግለጫ ለመስጠት ጥሪ አቅርበዋል። ገዢው ብልጽግና ፓርቲ ከህወሓት ኢህአዴግ ያስቀጠለውና በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ የሚያራምደው የዘር ፖለቲካ ባለበት ሁኔታ ውስጥ ፌዴሬሽኑ ክለቦች ስያሜያቸውን ከዘርና ሃይማኖት ጉዳይ እንዲያወጡ ማሳሰቢያ መስጠቱ ጥሩ ጅምር ቢሆንም፣ የአገሪቱ ዘርን መሰረት ያደረገ የፖለቲካ ስርዓት እስካልተለወጠ ድረስ ችግሮች አይፈቱም የሚሉ አስተያየቶች ሰጥተዋል። ፌዴሬሽኑ ገፍቶ ውሳኔውን ይፋ ማድረጉም አንዳንዶች በምስጋና አንስተውታል። በኢትዮጵያ ውስጥ የዘር ፖለቲካ መሰረት የሆነውን ህገ መንግስት መሻሻል በተመለከተ ጠቅላይ ሚኒስትሩ ቀደም ሲል ህገ መንግስቱን ለአንድ መንደር ብለን አናሻሽልም የሚል አስተያየት ሰጥቶ የነበረ ቢሆንም፣ በቅርቡ ገዢው ብልጽግና ፓርቲ አድርጎት በነበረው የመጀመሪያ ጉባኤ ላይ ራሳቸው አስመራጭና መራጭ በሆኑበት መድረክ ላይ ህገ መንግስቱ የሚሻሻለው በህዝብ ፍላጎት ነው፣ በህዝበ ውሳኔ ይሻሻላል ማለታቸው አይዘነጋም። በዚህ ንግግራቸውም ለአንድ ፖለቲካ ለአንድ አካባቢ ብለን ህገ መንግስቱን አናሻሽልም፣ ህገ መንግስቱ በህዝቡ ውይይት ተደርጎበት ይሻሻላል የሚል አስተያየት ቢሰጡም፣ ዛሬም ድረስ ጎሳ መሰረት ያደረገው አስተዳደር ዋነኛ መሰረት የጎሳ ፖለቲካ በመሆኑ የኢትዮጵያ እግር ኳስ ፌዴሬሽን ክለቦች በዘርና በሃይማኖት ስያሜ እንዳይጠሩ ስያሜያቸውን ማሻሻያ እንዲያደርጉ የሰጠው መመሪያ በሌሎችም የፖለቲካ ሂደቶች ተግባራዊ እንዲደረግ አንዳንዶች ምኞታቸውን ገልጸዋል። ይህ በእንዲህ እንዳለ የኢትዮጵያ እግር ኳስ ፌዴሬሽን በሩዋንዳና ኢትዮጵያ መካከል ከሚደረገው የቻን ማጣሪያ የመልስ ጨዋታ አስቀድሞ የቅድመ ጨዋታ ስብሰባ በሩዋንዳ መካሄዱን፣ በሁዬ ስታዲየም በተከናወነው ስብሰባ የኢትዮጵያ ብሔራዊ ቡድን የሚለብሰውን ማሊያ መወሰኑንና በዚህም ሙሉ ቀይ ማሊያ ለብሶ ሜዳ ውስጥ እንደሚገባ፣ ተቃራኒው የሩዋንዳ ብሔራዊ ቡድን ቢጫ ማሊያና አረንጓዴ ቁምጣ እንደሚለብስም አስታውቋል። ኢትዮጵያ ብሔራዊ ቡድን መልካም ውጤት እንመኛለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በትላንትናው ዕለት በቤት ሰራተኛ አማካኝነት በአሰቃቂ ሁኔታ ህይወታቸው ያለፈው ሁለቱ ህጻናት ቀብራቸው ዛሬ ተፈጸመ። በህጻናት ላይ የሚፈጸመው መሰል ድርጊቶች እንዲቆሙ አስቸኳይና አስተማሪ ፍትህ እንዲሰጥ በርካቶች ጥያቄ ማቅረባቸው ተገልጿል። በትላንትናው ዕለት በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም ብሎክ 51 ላይ ከረፋዱ 4 ሰዓት ገደማ የ19 ዓመት ወጣት በሆነችው የቤት ሰራተኛ አማካኝነት በአሰቃቂ ሁኔታ ህይወታቸውን ያጡት ሁለቱ እህትማማች ህጻናት የቀብር ስነ ስርዓታቸው ዛሬ በርካቶች በተገኙበት ተፈጽመዋል። ድርጊቱን ብዙዎች ዛሬም አስደንግጧል። በሺ የሚቆጠሩ ሀዘንተኞች የተገኙበት የቀብር ስነ ስርዓት በአራብሳ ቅዱስ ገብርኤል ቤተክርስቲያን በዛሬው ዕለት ከቀኑ 9 ሰዓት የተከናወነ ሲሆን፣ ከአዲስ አበባ የተለያዩ አካባቢዎች የተሰባሰበው ሀዘንተኛ ለህጻናቱ አስቸኳይ ፍትህ እንዲሰጥ ሰልፍ በመውጣት ጭምር ጥያቄ አቅርበዋል። ክርስቲና መላኩና ጊዮናዊት መላኩ የተሰኙት የ2 ዓመትና የ3 ዓመት የሆኑት እህትማማቾች እንድጠብቃቸው ኃላፊነት በተሰጣት የቤት ሰራተኛ የ19 ዓመት ወጣት በአሰቃቂ ሁኔታ ከተገደሉ በኋላ ወጣቷ ለፖሊስ እጇን መስጠቷን ተከትሎ በቁጥጥር ስር መዋሏ ይፋ መደረጉን ጠቅሰን መዘገባችን ይታወሳል። በአዲስ አበባ ኤፍኤም የሚሰራጨው ብስራት ሬዲዮ በቦታው ተገኝቶ የቀብር ስነ ስርዓቱን የዘገበ ሲሆን፣ በህፃናቱ ላይ የሚፈጸመው መሰል ድርጊት እንዲቆም አስቸኳይና አስተማሪ ፍትህ እንዲሰጥ በርካቶች አበክረው ጥያቄ ማቅረባቸውንም ዘግበዋል። ድርጊቱን በአሰቃቂ ሁኔታ የፈጸመችው የቤት ሰራተኛ ከህፃናቱ ቤተሰብ ጋር በነበራት ቅሬታ ሊሆን ይችላል የሚል አስተያየት የሰጠው የአዲስ አበባ ፖሊስ ሁኔታው እየተመረመረ ነው፣ የጤናዋም ጉዳይ ይታያል ሲል ትላንት ገልጾ የነበረ ሲሆን ዛሬ በጉዳዩ ላይ ተጨማሪ መረጃ አልሰጠም። ወላጆች የልጆቻቸውን ጠባቂ ማንነት በአግባቡ እንዲያጣሩ የጤና ጉዳዮችንም ማየት እንደሚገባ ፖሊስ ትላንት ማሳሰቡ ይታወሳል። በህፃናቱ ላይ በደረሰው አሰቃቂ አደጋ የተሰማንን ሀዘን እየገለጽን ለህፃናቱ ወላጆች፣ ወዳጅ ዘመዶችና በድርጊቱ ሀዘን ለተሰማው ማህበረሰባችን መጽናናትን እንመኛለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቡድን ሰባት ሀገራት በሩሲያ ነዳጅ ላይ የመሸጫ ጣሪያ አወጡ። በነዳጅ እጥረት እየተፈተኑ የሚገኙ ጠንካራ ኢኮኖሚ ያላቸው የአውሮፓ ሀገራት ይገኙበታል። ሩሲያ የቡድን ሰባት ሀገራት ካስቀመጡት የመሸጫ ጣሪያ በላይ ነዳጅ በባህር አጓጉዛ እንዳትሸጥ እገዳ መጣላቸውን የቡድን ሰባት ሀገራት ያስታወቁ ሲሆን፣ የሩሲያ ዩክሬን ጦርነት ከተጀመረ 6 ወራት ያለፈ ቢሆንም ጦርነቱ በዓለም ምግብና ነዳጅ ላይ ጭማሪ እንዲመዘገብ ምክንያት መሆኑ ዛሬም መነጋገሪያ ሆነዋል። ጦርነቱ በዓለም ዲፕሎማሲ ላይ የተለያዩ መፋለሶችን እያስከተለ ሲሆን፣ ሀገራት ከትብብር ይልቅ ጎራ ለይተው እንዲፋለሙ እያደረገ ሲሆን፣ አሜሪካና የአውሮፓ ህብረት በሩሲያ ዩክሬን ጦርነት ላይ በተለያየ መንገድ በመሳተፍ ላይ ሲሆኑ፣ በሩሲያ ላይ ከ6000 በላይ ማዕቀቦች የተጣሉ ሲሆን፣ ሩሲያም የአጸፋ እርምጃዎች በመውሰድ ላይ ስትሆን፣ ማዕቀቡ ለአውሮፓ ሀገራት የምታቀርበውን ጋዝ ሽያጭ እክል አስከትሏል። ይህንን ተከትሎም 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያን ነዳጅ ለመላክ አለመቻሏ በተደጋጋሚ የተገለጸ ሲሆን፣ በነዳጅ እጥረት እየተፈተኑ ያሉ የአውሮፓ ህብረትም በሩሲያ ላይ የተጣለውን ማዕቀብ እስከ ማላላት ቢደርሱም ሞስኮ ነዳጇን በሚፈለገው ልክ አለመላኳ ሮይተርስ ዘግበዋል። የአውሮፓ ባለግዙፍ ኢኮኖሚ ባለቤት የሆኑት ጀርመን፣ ፈረንሳይ፣ ብሪታንያ፣ ቤልጅየም እና ሌሎችም ሀገራት በነዳጅ እጥረት እየተፈተኑ ቢሆንም እነዚህ ሀገራት ሩሲያ ነዳጇን እንደ ጦር መሳሪያ እየተጠቀመችበት ነው ሲሉ ኮንነዋል። አሜሪካ፣ ጀርመን፣ ብሪታንያ፣ ፈረንሳይ፣ ጃፓን፣ ጣሊያንና ካናዳ ስብስብ የሆነው የቡድን ሰባት ሀገራት የፋይናንስ ሚኒስትሮች በሩሲያ ነዳጅ ላይ የዋጋ ተመን አውጥተዋል። ሀገራቱ የሩሲያ ነዳጅ በኃይል እጥረት እየተፈተኑ ላሉ የአውሮፓ ሀገራት በተቀመጠው የመሸጫ ተመን ሊደርስ ይገባል ሲሉ ውሳኔ አሳልፈዋል። ይሁንና እነዚህ ሀገራት ሩሲያ በምን ያህል የገንዘብ መጠን ልትሸጥ እንደሚገባ የዋጋ ተመን ቁጥሩን ያላሳወቁ ሲሆን፣ ሩሲያ በበኩሏ እስካሁን የቡድን ሰባት አባል ሀገራት ስለወሰኑት የነዳጅ መሸጫ ዋጋ ተመን በይፋ ያለችው ነገር የለም። እንደ ቡድን ሰባት አባል ሀገራት ውሳኔ ከሆነ ሩሲያ ነዳጇን ከተተመነው የመሸጫ ዋጋ ውጪ በባህር አጓጉዛ መሸጥ አትችልም ብለዋል። የቡድን ሰባት አባል ሀገራት ከዚህ ቀደም ሩሲያ ላይ ከጣሉት ማዕቀብ መካከል በሩሲያ ወርቅ ላይ ማዕቀብ መጣላቸው ይታወሳል። ለ3 ቀናት በሚቆየው የጀርመኑ ጉባኤያቸው ላይ አባላቱ ሩሲያ ማዕቀቦችን ተከትሎ እየናረ ከመጣው የነዳጅ ዋጋ ልትጠቀም የምትችልባቸውን አጋጣሚዎች ስለመድፈን አበክረው እንደሚወያዩ አስቀድመው አሳውቀው ነበር። ሩሲያን በመቅጣት ዩክሬን ማትረፍ በሚል ተይዞ የነበረው የምዕራባውያን እቅድም ውጤት እያመጣ ባለመሆኑ ዩክሬንና ሩሲያ አለመግባባቶችን በውይይት እንዲፈቱ ማሳሰብም ጀምረዋል። ከሰሞኑ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ሁለቱ ሀገራት ልዩነቶቻቸውን በውይይት እንዲፈቱ ሲያሳስቡ፣ የአሜሪካ ፕሬዚዳንት ጆ ባይደን የሩሲያና ዩክሬን ጉዳይ በውይይት እንዲፈታ ሀገራቸው ድጋፍ እንደምታደርግ በይፋ እስከ መናገር ደርሰዋል። አሜሪካ፣ እንግሊዝ፣ ጀርመን፣ ጃፓን፣ ካናዳ፣ ጣሊያንና ፈረንሳይ የቡድን ሰባት አባል ሀገራት ሲሆኑ የዓለም አቀፍ ተቋማት መሪዎች እንዲሁም የተለያዩ አህጉራት መሪዎችና ተጋባዥ እንግዶች በዚሁ ጉባኤ ላይ ተሳትፈዋል። ይህ በእንዲህ እንዳለ ትላንት ሩሲያ የአውሮፓ ህብረት ለሩሲያውያን ቪዛ የማመቻቸትን ለማቆም የወሰነው ውሳኔ የማይረባ ነው ስትል የአውሮፓ ህብረት ውጭ ጉዳይ ሚኒስትሮች ሰሞኑን በቼክ ሪፐብሊክ መዲና ፕራግ በነበራቸው ስብሰባ ላይ ህብረቱ እንደ ፈረንጆቹ ከ2007 ጀምሮ ከሩሲያ ጋር የነበረውን የቪዛ ማመቻቸት ስምምነት ሙሉ በሙሉ ለማቆም መወሰናቸው ይታወቃል። የሩሲያው ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች ዛሬ እንደተናገሩት ይህ ለሩሲያውያን መጥፎ ዜና ነው፣ ቪዛ ለማግኘት ረጅም ጊዜ ይወስዳልና የበለጠ አስቸጋሪ ይሆናል ማለታቸውን ሮይተርስ የዘገበ ሲሆን፣ ከቀናት በፊት ከሩሲያ ወደ አጎራባች ግዛቶች የሚደረጉ የድንበር ማቋረጦች በከፍተኛ ሁኔታ መጨመራቸውን፣ ይህም ለአውሮፓ ደህንነት ስጋት መሆኑን ትኩረት ሰጥተው የተለያዩ የአውሮፓ ሀገራት መምከራቸውን ጠቅሰው ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።